አዳምን ለማዳን ሰው የሆነ ወዶ ስደትን ጀመረ በፍቅር ተዋርዶ። ብርድ በጸናበት በክረምት ወራት ልጅሽን ታቅፈሽ ተነሳሽ ስደት። የሄሮድስ ጭፍሮች ካገር ሲያሳድዱሽ ልጅሽን ታቅፈሽ እንባሽን አፈሰስሽ።
የእመቤታችን ቅድስት ድንግል ማርያም ስደት በወርሃ ጽጌ ከመስከረም 26 እስከ ኅዳር 5። እመቤታችን ቅድስት ድንግል ማርያም በወርሃ ጽጌ ወደ ግብፅና ኢትዮጵያ ተሰዳ ነበር። ጌታን ጸንሳ በነበረችበት ጊዜ ለዮሴፍ አንዳንድ ጊዜ እንደ ጽጌረዳ አበባ ቀይ ሆና፣ በሌላ ጊዜ ደግሞ እንደ ሮማን አበባ ነጭ ሆና ስትታየው ቀይ የነበረው መልኳ ተለውጦ እንደ ሮማን አበባ ጸዓዳ ነጭ፣ ነጭ የነበረው እንደ ጽጌረዳ ቀይ ሲሆንና የሚያውቀው መልኳ ሲለዋወጥበት ዮሴፍ እየደነገጠ እርሷ መሆኗን ማርያም እያለ ያረጋግጥ ነበር። ወንጌላዊው ቅዱስ ማቴዎስ የበኩር ልጇን እስክትወልድ ድረስ አላወቃትም ያለውን ቅዱስ ዮሐንስ አፈወርቅ ሲተረጉመው መልኳ እንደ ጽጌረዳና እንደ ሮማን አበባ ይለዋወጥበት ስለነበር በአንድ አይነት መልክ አላወቃትም ብሏል። ምዕራፍ 1 ቁጥር 25 ማቴዎስ ወንጌል። ያንን ለማውሳት ከመስከረም 26 እስከ ኅዳር 6 ያለው ወቅት ወርሃ ጽጌ ተባለ። የእመቤታችን ወደ ግብፅ መሰደድ። እመቤታችን ቅድስት ድንግል ማርያም ጌታችንን ከመውለዷ በፊት ከጽንስቱ እስከ ዳግም ምጽአቱ ድረስ ለሚሠራው ሥራ አስቀድሞ በነቢያት ትንቢት ተነግሯል። ጌታ ከመወለዱ 24 ቀን በፊትም መካነ ልደቱ ቤተልሔምን በመላእክት አስጠበቃት። ጌታችን 2 ዓመት ሲሞላው ሄሮድስ ሕፃኑ ክርስቶስን ሊገለው እንደፈለገ መልአኩ ባወቀ ጊዜ ተነስተህ እናቱንና ብላቴናውን ይዘህ ወደ ግብፅ ሽሽ ብሎ ለዮሴፍ ነገረው። ማቴዎስ ምዕራፍ 2 ቁጥር 13። እመቤታችንም ከዮሴፍ ጋር ልጇን ይዛ ወደ ግብፅ ተሰደደች። እመቤታችን ከተወደደ ልጇ ጋር ወደ ግብፅ በተሰደደችበት ጊዜ ብዙ መከራ አጋጥሟታል። ልጇን ከሞት ለማዳን ብዙ ችግር አይታለች። የቀን ሐሩር፣ የሌሊት ቁር እየተፈራረቀባት፣ እሾህ እየወጋት፣ እንቅፋቱ እየመታት፣ መውጫና መግቢያው በማይታወቅ በረሃ ውስጥ ብዙ ተሰቃይታለች። ሕፃን ኢየሱስ ክርስቶስን ለመግደል ያድን የነበረው ሄሮዶስ አራት ወታደሮቹን ከነ ጭፍሮቻቸው ሸልሞ እመቤታችንን ከነ ልጇ ይዘው ከመጡ የበለጠ ሹመትና ሽልማት እንደሚሰጣቸው ነግሮ ልኳቸው ነበር። የዮሴፍ ልጅ ዮሳ ይህንንም ሰምቶ ሲነግራቸው እናቱ ማርያም ምርር ብላ አልቅሳለች። በግብፅ በረሃ ሲጓዙም እመቤታችን ወደ ትዕማን ቤት በሄደች ጊዜ የቤቱ እመቤት ስታያት ከየት መጣሽ ብላ ጠየቀቻት። እመቤታችንም መልሳ ከይሁዳ ምድር የተሰደድኩ ስደተኛ ነኝ አለች። አንቺ ሴት ደረቅ ነሽ መሰለኝ፣ በድርቅናሽ ቤትሽን ትተሽ ትዞሪያለሽ።
እንዳንቺ ያለች ቆንጆ ሴት ከአዳራሽ ወደ እልፍኝ ይላል እንጂ ሀገርን ትቶ ሀገር ለሀገር አይንከራተትም ብላ ተተናኮለቻት። ዮሴፍም ለለማኝ ቢኖር ይሰጡታል፣ ባይኖር ደግሞ ካለበት ያድርስ ይባላል እንጂ እንዲህ እንደ ፍላጻ ልብ የሚወጋ ነገር ምን ያናግርሻል ብሎ በመለሰላት ጊዜ ኮቲባ የተባለችው የእመቤቲቱ ገረድ ይህ ጅውጃዋ ሽማግሌ ደፍሮ እመቤቴን እንዲህ ይመልስላታል ብላ ዮሴፍን በጥፊ ቃጥታ ሕፃኑን ደግሞ ነጥቃ ጣለችው። ሕፃኑም እሪ ብሎ ሲያለቅስ እመቤታችን እርሱን ተከትላ ምርር ብላ አልቅሳለች። ልታነሳውን በምትሞክርበት ጊዜ ዮሴፍ ተይው አምላክነቱን ይግለጽ አላት። በዚያም ሰዓት ትዕማንን ከነገረዷ መሬት ተከፍቶ ዋጣቸው። ከዛም ቤት እመቤታችን ቅድስት ድንግል ማርያም ከልጇና ከዮሴፍ እንዲሁም አብራት ወደ ስደት ከመጣችው ሰሎሜ ጋር ለ6 ወር ያህል ከተቀመጡ በኋላ ጉዟቸውን ዱር ለዱር አደረጉ። ይህም እመቤታችን ልጇን እንዳይገድሉባት ነበር። ቅዳሴ ማርያም እንድምታ ትርጓሜ። በበረሃውም ጥጦስና ዳክርስ የተባሉ ሁለት ወንበዴዎችም አገኟቸው። የጌታን ልብስ ገፈውም ቆመው ሲማከሩ ልጇን የሚገድሉባት መስሏት አለቀሰች። ሆኖም ግን ጥጦስ ካደረበት ፍቅርና ርኅራኄ የተነሳ እነዚህ ሰዎች አሳዘኑኝ፣ ወደዚህ ቦታ የመጡት ያለ ምክንያት አይሆንምና አንቀማቸው፣ እንተውላቸው ብሎ ልብሳቸውን መልሶላቸው ጉዟቸውን እንዲቀጥሉ ረዳቸው። የእመቤታችን ወደ ኢትዮጵያ መሰደድ። እናታችን ድንግል ማርያም ከልጇ ከጌታችን መድኃኒታችን ኢየሱስ ክርስቶስ ጋር ከኢየሩሳሌም ወደ ግብፅ ከዚያም ወደ ኢትዮጵያ የተሰደደችው ጌታ አዳም ዕፀ በለስን በልቶ ከገነት ስለተሰደደ እርሱ ተሰዶ አዳም የተቀበለውን መከራ በመቀበል ሊያድነው በመፍቀዱ ነበር። አዳም ከገነት ከወጣ በኋላ ብዙ መከራ ደርሶበታል። ወደዚህ ዓለም ሲሰደድ የተቀበለውን መከራ ተቀብሎ ሊያድነው ስለወደደ ወደ ግብፅ ተሰደደለት። እንደ ተበረደ ተበረደለት። በዕፀ መስቀል ተሰቅሎ ያጣውን ክብሩን መለሰለት። ወደ ክብር ቦታውም ገነትም መለሰው። ግብፃውያንና ኢትዮጵያውያንም ለጌታችን ፍቅር ከምንም በላይ ይሳሱ ስለነበር ተቀብለው አሳረፏቸው። አንዳንዶቹም ቤታቸውን በመልቀቅ አስተናገዷቸው። ድርሳነ ዑራኤል። አንዳንድ ሰይጣን ያደረባቸው ሰዎች ደግሞ ቢያጋጥሟቸውም ብዙዎቹ ግን ለፍቅሩ በመሳሳት ደም ግባቱ ከሰው ልጆች ሁሉ ያምራል ተብሎ የተነገረለትን መልኩን በማየት ብቻ ለማመን በቅተዋል። በበረሃ ውስጥ የሚኖሩ ሽፍታዎችም ለጌታችን ያሳዩት ርኅራኄና ፍቅር የተለየ ነበር። ኢትዮጵያውያን ባሳዩዋትም ደግነትና ፍቅር እመቤታችን በመደሰቷ ጌታችን ኢትዮጵያን በእመቤታችን ምልጃ ሊጠብቃት ስለፈለገ የአስራት አገር አድርጎ ሰጣት። ለፍቅሩ ለሳሱለት ኢትዮጵያውያንና ግብፃውያንም ገዳማት ግብፅንና ገዳማተ ኢትዮጵያን ባረከላቸው። ሌሎችንም ገዳማት መሰረተላቸው። በዚያን ዘመን በምናኔ ይኖር የነበረው ከካም ወገን የሆነው መልከጼዴቅም በሥጋ ዘመዶቹ የሆኑትና የማይዘመዱትን እንዲምርለት መሥዋዕት እያቀረበና እየጸለየ እግዚአብሔርን ይማጸን ነበር። ሲጸልይም አቤቱ ለዲያብሎስ ከመገዛት ላንተ ወደ መገዛት መልሰህናልና ከሀገሬም አውጥተህ አንተን ወደማመልክበት ቦታ አምጥተኸኛልና በደሌንም ይቅር ብለሃልና አመሰግንሃለሁ። ነገር ግን እኔን ይቅር እንዳልከኝ ዘመዶቼንም ማርልኝ። እግዚአብሔርም ልመናውን ተቀብሎ ልጁን ወደ ግብፅ በጠራሁት ጊዜ ዘመዶችህን እምርልሃለሁ አለው። ቃል ኪዳንም ገባለት። ዘመኑ በደረሰ ጊዜም እግዚአብሔር የገባለትን ቃል ኪዳን ለመፈጸም የመልከ ጼዴቅ አባት ወገኖች የካም ዘሮች ናቸውና ጌታችን ወገኖቹን ሊምርለት ወደ ግብፅ ተሰደደለት። ተረፈ ቄርሎስ ምዕራፍ 25 ከቁጥር 1 እስከ 9። አባ ሕርቅያስ በቅዳሴ ማርያም ድርሰቱ ላይ አዘክሪ ድንግል ንግደቶ ዘምስሌኪ እንዘ ትጎይዩ ምሰሌሁ እመ ሀገር ለሀገር በመዋዕለ ሄሮዶስ ርጉም አዘክሪ ድንግል አንብዕ መሪረ ዘውሃዘ እምአዕይንትኪ ወወረደ ዲበ ገጸ ፍቅሩ ወልድኪ። አዘክሪ ድንግል ረሃበ ወጽምአ ምንዳቤ ወሐዘነ ወከሎ ዐጸባ ዘበጽሐኪ ምስሌሁ። እርጉም ሄሮዶስ በነገሰበት ወራት ከአንቺ ጋር ከአንዱ ሀገር ወደ አንዱ ሀገር የተሰደደውን መሰደድ አስቢልን። በፊትሽና በልጅሽ ፊት የወረደውን መሪር እምባ አሳስቢልን። ረሃቡን፣ ጥሙን፣ ችግሩንና ሐዘኑን ያገኘሽንም ልዩ ልዩ መከራ አሳስቢልን። ቅዳሴ ማርያም ሲል ይዘክራል። ሄሮዶስ በነገሰበት ወራት ከአንዱ ሀገር ወደ ሌላው ሀገር መሰደዷንና በዓይኗ የሚፈሰው እንባ ከመብዛቱ የተነሳ በልጇ ፊትም ይወርድ ስለነበረው እንባም እንድታሳስብልን የጌታ ፈቃድ ሆነልን። ይህንም በማሰብ ቤተ ክርስቲያናችን ካህናቱ ሥጋውና ደሙን አቀብለው ከተመለሱ በኋላ እንጸልያለን። ምዕመናንም ምንም ጾሙ የፈቃድ ቢሆንም የእመቤታችንን ስደት ለማስታወስ ይህን ጾም ይጾሙታል። በስሟም ማኅበር መስርተው ዝክር በመዘከር ያከብሩታል።